በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ መስቀል ስር ልጆች፣ የእንስራ ሚዲያ ዩቱብ ቤተሰቦች እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። ሀገራችንን እግዚአብሔር አምላክ ሰላም ያድርግልን፣ እኛም በያለንበት ይጠብቀን። እነሆ ካነበብኩት መጽሐፍ የመሰጠት ሕይወት የሚለውን ክፍል 2 ምዕራፍ 1ን ይዤላችሁ ቀርቤያለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። የመሰጠት ሕይወት ምዕራፍ 1 ክፍል 2። መሰጠትንና መስጠትን ክርስትና። ክርስትና ስትመሰረት ስትተገበርም በስጦታ ነው። ካለመሰጠት ክርስትና የለም። የማያልቅበት ሰጪ የሆነው ቅዱስ አምላካችን እግዚአብሔር በመሰጠት ክርስትናን መስርቶ ሰጠን። ሃይማኖት ራሷ ስጦታ በስጦታ የተቸረችን እሱም በመስጠት በመሰረተልን የሕይወት ጎዳና እኛም በመስጠት እንከብር ዘንድ ስጡ ይሰጣችኋል። የሉቃስ ወንጌል ምዕራፍ 6 ከቁጥር 38 አለን። በዚህንም የሕይወት ጎዳና ከተመላለሱ የእግዚአብሔር ሰዎች መሃል አንዳችን ሳይሰጥ ቅድስናውን የተቀበለው ጻድቅ በሃይማኖታቸው ውስጥ አይገኝም። እንዲያውም ቅዱሳኑ በመሰጠት ሕይወት የቀደመችውን የእነርሱን መንገድ እንከተል ዘንድ እኔ ክርስቶስ እንደመሰልሁት እናንተም እኔን ምሰሉ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ሲሉ መከሩን። ክርስትና የፍቅር ሃይማኖት ነው። ክርስትና መስራችና ራሱ አምላካችን እግዚአብሔር ፍቅር አንደኛ ዮሐንስ ምዕራፍ 4 ከቁጥር 16 ነውና ካለ ፍቅር ክርስትና ማሰብ ከንቱ ነው። የማይሆነውንም ለዚህ ነው። ፍቅር በክርስቲያን ሕይወት ውስጥ ከሚጠቀሱት በጎነቶች አንዱ ዋናው ነው። ፍቅር ማለት የጎደለን መሙላት ነው። ፍቅር ማለት መቀበልን ሳያስቡ እንዲሁ መስጠት ነው። ስለዚህ ስለ ስጦታ፣ ስለ መሰጠትም ስንነጋገር ስለ አንዱ ፍቅር ዘርፍ መነጋገራችን ማስተዋል ተገቢ ነው። በስብዕናችን መስጠትን የተማርነው ከእግዚአብሔር ነው። እርሱ ዓለም ሳይፈጠር እንኳን በባህሪው የማያልቅበት ሰጪ ነበረ ነውም። የቅድስት ሥላሴ የኩነት ሶስትነት እንደዚህም ጋር ማንሳቱ ተገቢ ነው። በኩነት ስም አብ፣ ልበ ወልድ፣ ቃል፣ መንፈስ ቅዱስ ደግሞ እስትንፋስ ይባላሉ። ከዊነ ልብ ልብ መሆን ወይም መባል ለአብ አለው። ከዊን ቃል ቃል መሆን ወይም መባል ለወልድ አለው። ከዊን እስትንፋስ እስትንፋስ ሕይወት መሆን ወይም መባል ለመንፈስ ቅዱስ አለው። አብ በልብነቱ በራሱ ለራሱ ልቦት ማስተዋል ያለው ልብና አእምሮ እውቀት ነው። ለወልድና ለመንፈስ ቅዱስ ለቦትን ይሰጣቸዋል። ልቡናቸውንም ማወቂያቸው አብ ነው። ከእርሱ ሌላ ልብ የላቸውም። ወልድ በቃልነቱ በራሱ ለራሱ ቃል ነው። ለአብና ለመንፈስ ቅዱስ ነቢብን ይሰጣቸዋል። ቃላቸው መናገራቸው ወልድ ነው። ከእርሱ ሌላ ቃል የላቸውም። መንፈስ ቅዱስ በእስትንፋስነቱ በሕይወትነቱ በራሱ ላይ ለራሱ እስትንፋስ ሕይወት ነው። ለአብና ለወልድ ሕይወትን ይሰጣቸዋል። ሕይወትን የሚሰጥ እንዲል ጸሎተ ሃይማኖት። እስትንፋሳቸውን ሕይወታቸውን መንፈስ ቅዱስ ነው። ከእርሱ ሌላ እስትንፋስ ሕይወት የላቸውም። የኩነት ምስጢር ተዋህዶ ሥላሴ የሚያስታርቁበት፣ ሥላሴ የሚታወቁበት ወይም የሥላሴ አንድነት የሚታወቅበት የመገናዘብ ምስጢር ያለበት እና ተጋብአ በተከፍሎ ወተከፍሎ በተጋብኦ። ሶስትነት ማለት አንድነት ሳለ መለየት፣ መለየት ሳለ አንድነት ያለበት ትምህርት መሆኑን አንድነትን ሶስትነትን በምስጢረ ሥላሴ ለመረዳት ረቂቅ የሆነ የእኩነት ምስጢር የእኩልነት ምስጢር መገንዘብ ተገቢ ነው። ነገረ ሃይማኖት ዘኦርቶዶክስ መጽሐፈ ሳሙኤል። አብ በልብነቱን ለብቻው ገንዘብ ከማድረግ ይልቅ ለወልድና ለመንፈስ ቅዱስ ሰጠ። ወልድም ቃልነቱን ለአብና ለመንፈስ ቅዱስ፣ መንፈስ ቅዱስ ሕይወትነቱን ለአብና ለወልድ እንዲሁ አንዱ አካል ሥላሴ ለአንዱ በመሰጠት አንድነታቸው ተገለጠ። ከዚህ በላይ ፍቅር ከየት ይገኛል? በእውነት ይህ ምስጢረ ሥላሴ የማያምኑ ስለ ፍቅርና የመሰጠትን ሕይወት መናገር ይችላሉን? ካለመሰጠት ማፍቀር መውደድ ይቻላልን? የመሰጠት ሕይወት ሳይኖርበት እግዚአብሔር ማምለክና የሕይወትን ግንድ አንደኛ ዮሐንስ ምዕራፍ 15 ከቁጥር 5 የተባለው የክርስቶስ አካል ቅርንጫፍ መሆን ይቻላልን? ፍቅር እንዲሁ መስጠት። እግዚአብሔር በባህሪው ፍቅር መሆኑን ከተገለጸባቸው የመጽሐፍ ቅዱስ ክፍላት ንባብ አንዱ የሚከተለው ነው። ከመ ኩሉ ዘአምነ ቦቱ ኢይትሐጎል እስመ ከመዝ አፍቅሮ እግዚአብሔር ለዓለም እስከ ወልዶ ዋህድ መስጠው ወወሃበ ቤዛ ኩሉ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16። ፍቅር ማለት የሚወዱበትን ምክንያት ሳይፈልጉ እንዲሁ መውደድ ነው። በባህሪው ፍቅር የሆነው እግዚአብሔር ዓለምን የወደደው እንዲሁ ነው። ዓለም በእግዚአብሔር ዘንድ የምትወድበትን አንዳች ምክንያት አልነበራትም። እንዲያውም ከመውደድ ይልቅ ለመጥላት የሚያበቋት ብዙ መገለጫዎች ነበሯት። በጠባዩ ወዳጅ እንጂ የሚጠላ ያልሆነው እግዚአብሔር ግን እንዲሁ ወደዳት፣ እንዲሁ ወደደን። እኛ እናታችንን ብንወድ እናት መሆኗን ምክንያት አድርገን ነው። አባታችንን ብንወድ እንዲሁ ወንድማችን እህታችንም፣ ልጆችንም፣ ዘመድንም ጓደኞችንም ለመውደድ ለእኛ ያላቸው ምንነት ምክንያት እናደርጋለን። አንዲት ሴት በእኛ ዘንድ እንደ እናት ለመውደድ እናትነትን መሰጠት አለባት። ለመውደድ መጀመሪያ እንቀበላለን። ካለ ቅድመ ሁኔታ እንዲሁ መውደድ ልባችንም ልማዳችንም አይደለም። እግዚአብሔር ግን እንዲሁ ወደደን፣ እርሱ ፍቅር ነውና እኛን ለመውደድ ምክንያት አላሻውም። ፍቅር እንዲሁ ይወዳል እንጂ ምክንያት አይደረድርምና እኛ ለመውደድ ምክንያት ቢፈለግብንማ እስካሁንም ባልዳንን ነበረ። የፍቅር ግብሩ መስጠት በመሆኑ እንዲሁ የወደደን እግዚአብሔር አንድያ ልጁን ሰጠን፣ ጽኑ ፍቅርንም በመሰጠት ገለጸልን።
ስለ በደላችን ከሰማይ ወርዶ ከድንግል ማርያም ተወልዶ የተገለጠው እግዚአብሔር ወልድ ራሱን አሳልፎ እስኪሰጥ ድረስ እንዲሁ ወዶናልና ራሱን አሳልፎ ለድህነታችን ሰጠ። ሰው የመሆን ዓላማ ማዳን ብቻ አልነበረም። ነገር ግን በመሰጠት ሕይወት እርሱን የምንመስለው አርአያነት እናገኝ ዘንድ ሰው ሆነ። እንዲሁ ወደደን። ሳንሰስት ሰጥተን ቅዱሳን እንሆን ዘንድ ሰው ሆንን። በቤተ ክርስቲያናችን አስተምሮ ስድስተኛው የቅድስና ማዕረግ ፍቅር ይባላል። በዚህ ደረጃ ላይ የደረሱ ቅዱሳን እግዚአብሔር የወደደውን ሁሉ ካለምንም ቅድመ ሁኔታ የመውደድ ብቃት በማግኘት ይቀደሳሉ። ሰውን ሲወዱ ቤተሰብ ዘመዴ ብለው አይደለም፣ እንዲሁ በቅዱስ ስብዕናው እንጂ። እንስሳትም እጽዋትንም ሆነ ማንኛውም ፍጥረት እግዚአብሔር የፈጠረው በመሆኑ ብቻ ይወዱታል፣ ይጠነቀቁለታል። እርሱ እንዲሁ እንደወደደን እነሱም እንዲሁ በመውደድ ይመስሉታል። ፍቅር ማለት እግዚአብሔር ከመፍጠር ያልናቀውን ፍጥረት አስተካክሎ መውደድ ማለት ነው። ኃጥአንና ጻድቅ፣ አሚናን መናፍቅ እንዲሁ ወዳጅና ጠላት ብሎ መለየት ሳይኖር ማንኛውም ሰው በእግዚአብሔር አርአያ አምሳል በክብሩ የተፈጠረ ብቻ ስለሆነ በመውደድ የሚወዱን ብቻ መውደድ ክርስትና አይደለም። የሚወዷችሁንማ ብትወዱ ዋጋችሁ ምንድን ነው? እንዲህማ ቀራጮችም ያደርጉት የለምን? የማቴዎስ ወንጌል ምዕራፍ 5 ከቁጥር 46 ተብሎ እንደተጻፈው ቅዱሳን በእንደዚህ አይነት ክርስትና እንደከበሩ ሕይወታቸውም ምስክር ነው። አባ መቃርዮስ ከበዓቱ ሳለ አንዲት ትንኝ እግሩን መሃል ነከሰችው። ሕማም በተሰማው ጊዜ በእጁ ገደላት። ብቀላ በመፈጸሙ ተጸጸተና በታላቁ በረሃ ውስጥ ባለው በረግራጋማው ቦታ ላይ ለ6 ወራት ራቆቱን ለመቀመጥ በራሱ ላይ ፈረደ። በዚያንም ያሉ ትንኞች የዱር አሳማዎች ቆዳ እንኳን ሳይቀር የሚበሱና የሚያደሙ ኃይለኞች ናቸው። በዚያ ቆይቶ ሲመለስ ሰውነቱ በሙሉ ከመቁሰሉና ከማበጡ የተነሳ የሚያዩት የዝሆኔ በሽታ የያዘው መስሏቸው ነበረ። ከ6 ወራት በኋላ ወደ በዓቱ ሲመለሱ ራሱ መቃርዮስ መሆኑን የታወቀው በድምፁ ብቻ ነበረ። አባ መቃርዮስ እንደ ወስፌ መወጋት የሚችሉ ተናዳፊ ትንኞች ባሉበት ረግራጋማ ቦታ ራቆትን ለ6 ወራት በመቀመጥ ራሱን እንዲቀጣ ያነሳሳው ለገደላቸው ትንኝ የነበረው ፍቅር ነው። ይህ ፍቅሩማ ተነሳሂ ልቦና እንዲኖረው በማድረግ ለራሱ ቅኖና እንዲሰጥ ምክንያት ሆነ። ሰው ገድለው ቅንጣት ታክል የማይጸጸቱ ረጥባነ ፍቅር የተለየው በረሃ ልቦና ያላቸው ሰዎች በበዙበት በዚህ ዘመን ለመኖር ለእኛ ፍቅራቸውን ሰው ከመውደድ አልፎ እግዚአብሔር ለፈጠረው ትንኝ እንዲጨነቁ የሚያደርጋቸው አባቶች ገድል መስማት ምንኛ መታደል ነው። የፍቅር መገለጫው መስጠት ነውና መስጠት የሚችሉት ሁሉ ለዚሁ ግብር ሲያውሉ ማየት እንደምን ድንቅ ነው! እስኪ የሚከተሉትን ሁለት ታሪኮች እናስተውል። በግብፅ ውስጥ በበረሃ የሚኖር አንድ ቅዱስ ሰው ነበረ። ከእርሱም ርቆ ደግሞ መናኒ የሆነ የማኒ እምነት ተከታይ እርሱ ካህን የሚሉት አንድ ሰው ነበረ። አንድ ወቅት ይህን ሰው ከመሰሎቹ አንዱ ሊጠይቅ ሲሄድ ኦርቶዶክሳዊ ቅዱስ ከሚኖሩበት ቦታ ላይ ሲደርስ መሸበት። ሆኖም መናዊ መሆኑን እንደሚታወቅ ስላወቀ በዚህ ኦርቶዶክሳዊ አባት ቢሄድ አይቀበለኝም በማለት በጣም ተጨነቀ። ሆኖም ምንም አማራጭ ስላልነበረው ሄደና አንኳኳ። አረጋዊውም አባት በሩን ከፈቱለት። እርሱም ማንነቱን አውቀው በፍቅር ደስ ብሎት ተቀበለው። እንዲጸልይም አለው። ምግብ ከሰጠው በኋላ አስተኛው። መንፈሳዊ ሰው ሌሊት ይህንን ሁኔታ ሲያሰላስል አደረና ስለ እኔ ምንም ያልተጠራጠረው እንዴት አይነት ሰው ቢሆን ነው? በእውነት ይህ ሰው የእግዚአብሔር ሰው ነው አለ። ሲነጋም ከእግሩ ላይ ወድቆ ከአሁን በኋላ እኔ ኦርቶዶክሳዊ ነኝ አለው። ከእርሱ ጋርም ኖረ። አንድ ጊዜ አባ መቃሪዎስ ከበዓቱ ውጭ እያለ ሌባ መጣና ያለውን ንብረት ሁሉ በግመል ላይ ይጭን ጀመረ። አባ መቃሪዎስ ሲመጣ የቀረውን ንብረት በመጫን ሌባውን ረዳው። ሌባውን ዕቃውን ሁሉ ጭኖ ሲያበቃ ግመሏን ሊያስነሳት ሞከረ። ነገር ግን እምቢ አለችው። አባ መቃሪዎስ ወደ በዓቱ ገብቶ አንዲት የተረሳችው መኮትኮቻ አመጣና ወንድሜ ግመሏን ይህንንም መውሰድ ፈልጋ ይሆናል ብሎ ጫነለት። ከዚያንም ግመሏ እንድትነሳ አዘዛት። ግመሏም ትዕዛዙን አክብራ በመነሳቷ ጥቂት ከተራመደች በኋላ መልሳ ተቀመጠች። ከዚያ በኋላ ግን ዕቃ ሁሉ እስኪወርድ ድረስ አልነሳ አለች። የመጀመሪያውን ታሪክ ቅዱሳኑ ሰው መናፍቅ፣ አማኝ፣ ድሃ፣ ሀብታም፣ ትልቅ ትንሽ፣ ወንድ ሴት፣ ነጭ ጥቁር ሳይሉ እንዲሁ የሚወዱና ያላቸውን ሁሉ እንደሚሰጡ ያመለክታል። ከከሃዲያን ወገን የሆነ መናዊ እንኳን በሃይማኖት ስለማይመስላቸው አይቀበሉኝም ብሎ ሰግቶ ነበረ። ኦርቶዶክሳዊ አባት ግን ከተቀበሉና ፍቅራቸውን ለገሱት። ቤታቸውንም መኝታቸውንና ምግባቸውንን ሰጡት። ስጡ ይሰጣችኋል ያለው ጌታም ስለመስጠት ሕይወታቸውንም የመናዊውን ነፍስ በእሳቸው ምክንያት ከክህደት መልሶ በረከትን ቸራቸው። ወዳጅንስ መውደድ ከከሃዲያን የሚጠበቅ ነው። ጠላትን መውደድ የሚያጎድልብን ሌባ እንኳን ማለትና ለሚደበድበን እጅ ሰውነትን መስጠት እንዴት ያለ ቅድስና ነው! ደግነት ድንገት ከቤት ወጥተው ሌባ እየሰረቃቸው ቢያጋጥመን ሌባ ሌባ ብሎ በመጮህ ከመያዝና ደብድቦ እጆቼ ቅቤ አንጀቴ ቅቤ ጠጣ ከማለት ይልቅ ሌባውን የመስጠት ልቦና ይኖረው ይሆን? እንዲያውም ይሄ ይቅርና ሌባውን በፍቅር አግባብተን ሁለተኛ እንዳይለምድህ በሚል የመምከር ሕሊናው ይኖረን ይሆን? ሰው ለመውደድ መቀበልን የማይፈልጉት አባ መቃሪዎስ ግን የሚሰርቃቸውን ሌባ ወደዱት። ሌባውንም ከመወደዱ ከወሰዱ ከሚደበድብበት ይልቅ ከሚወደድበት ይልቅ የሚጠላበት ምክንያት ቢገዝፍበትም እሳቸው ግን እንዲሁ ወደዱት። ወደው ቆመው አላዩትም። ዕቃዎቻቸው በፈቃደኝነት ሰጡ። ሰረቃቸው ተብሎ ከሚኮነን ይልቅ ተቀበላቸው እንዲባል ያላቸውን ሁሉ በልግስና ቸሩት። ዕቃቸውንም ለግሰው ዕቃቸው ለግሰው የሚረከቡ ባለመሆናቸው ጉልበታቸውንም ጭምር በመስጠት ንብረታቸውንም ተሸክመው አስረከቡ። መስጠታቸው በይሉንታ ወይም በፍርሃት ሳይሆን ከልብ ነበረና ግመሏ እንኳን ስለ ቅድስናቸው አልንቀሳቀስም ስትል ይሄ ስለተረሳ ይሆናል ብለው ሌባውን የረሳውን በመጨመር ፈልገው ከማምጣት በላይ እንድትንቀሳቀስ ገሰጿት። በመስጠት የሚመስሉትን የማይረሳ ጌታም በመጨረሻ ዕቃውን ሁሉ እንዲመለስ ፈረደ። ፍቅር የመስጠት ሕይወት ነው። የመሰጠት ሕይወት ነው። መቀበል ሳያስቡ እንኳን ብቻ የሚሉበትንም ሕይወት ሰጥቶ መቀበል ንግድ እንጂ ፍቅር ሊሆን አይችልም። ሁለት የሚዋደዱ ሰዎች ከመሰጣታቸው ጋር መቀበልን ማሰባቸው እያየለ ከመጣ ፍቅራቸው ይነፍስበታል። እኔ ይሄን ሁሉ እያደረኩለት እሱ ግን አንድ ነገር አላደረገልኝም የሚለው ሐሳብ ሲደጋገም መንፈሳዊ ሳይሆን ቀመራዊነት በመካከል ይነግሳሉ። ቀመራዊነት ደግሞ የንግድ እንጂ የፍቅር ይዘት ሊሆን አይችልም። ፍቅር ሙሉ በሙሉ 100% መንፈሳዊ ቃልና ጭብጥ ነውና፣ ሆኖም ስጋዊ መገለጫዎች ሊኖሩት ይችላሉ። አንድ ባልና ሚስት አንድ ባል ለሚስቱ ያለውን ፍቅርንና ለእናቱ ያለው ፍቅር የሚገልጽበት መንገድ የተለያየ ነው። ለሚስቱ በብዙ አግባብነት ባላቸው ስጋዊ ጉዳዮች ለምሳሌ በሕገ በሆነ ሩካቤ ሊገልጽ ይችላል። በዚህንም መንገድ ፍቅሩን የሚገልጸው ግን ለእርሷ ብቻ ነው። ለእርሷ ራሱ ይህንን ማድረግ የሚችለው ካገባት ሚስቱ ከሆነች በኋላ ብቻ ነው። ለእናቱ በተለያየ ስሜትና ቁስ ፍቅሩን ሊገልጽላት ይችላል። ለእግዚአብሔር ያለው ፍቅር የሚገልጽበት መንገድ እንዲሁ የተለየ ነው። ፍቅር የእናት ፍቅር፣ የሚስት ፍቅር፣ ፍቅረ እግዚአብሔር ብለን በተለያየ መንገድ ብንጠራው ከመገለጫው አንጻር ብቻ መሆኑን እንጂ ብዙ አይነት ፍቅር ኖሮ አለመሆኑን ልብ ልንል ይገባል። እነሆ ለዛሬ ምዕራፍ 1ን ክፍል 2ን በዚሁ ተጠናቀቀ። በቀጣይ ሳምንት ምዕራፍ 2ን ክፍል 3ን ይዤላችሁ እመጣለሁ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ እንድታበረታቱኝ ከልብ አመሰግናለሁ። እንድታበረታቱኝ በአክብሮት ጠይቃለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በያለንበት ሰላም፣ ፍቅር፣ አንድነትን ይስጠን።
እስከ ሳምንት ድረስ በሰላም ጠብቁኝ። የረዳኝን እግዚአብሔር አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።